የፕሬዝዳንቷ ንግግር፣ የፕሬዝዳንት ሳህለወርቅ ዘውዴ ንግግር እጅግ እያነጋገረ ይገኛል። ጽሁፉ በግል አካውንት ላይ ስለተለጠፈ ቢሮአችንን አይመለከትም ሲል የፕሬዝዳንት ጽህፈት ቤት ኃላፊ ተናግረዋል። በዛሬው ዕለት በፕሬዝዳንት ሳህለወርቅ ዘውዴ የተረጋገጠ የኤክስ ትዊተር አካውንት ላይ የቀረበው አንድ ጽሁፍ ብዙዎችን እያነጋገረ ነው። ጽሁፉ እነ ጥላሁን ገሰሰ፣ ቴዲ አፍሮ፣ አሊ ቢራ፣ መሐሙድ አህመድ ድንቅ ድምፃውያን መካከል ናቸው። የሰው ልጅ ሆዱ ሲከፋ፣ ጊዜም እንደ ሰው ሲከፋ፣ መሄጃ መውጫው ሲጠፋው ዝምታ ብቻ ነው ተስፋው ይላል መሐሙድ። ዝምታ ነው መልሴን ሲያዜም ለአንድ ዓመት ሞከርኩት የሚል ነው ጽሁፉ። ኢትዮጵያ ቼክ የመረጃ ማጣሪያ ዴስክ ጉዳዩን በተመለከተ የፕሬዝዳንት ጽህፈት ቤት ኃላፊ የሆኑትን አቶ ፍቃዱ ሰቦቃን አናግሮ ያገኘው ምላሽን አስነብቧል። የፕሬዝዳንት ሳህለወርቅ official account አለ። እኛ አስተያየት መስጠት የምንችለው በሱ ዙሪያ ነው የተባለው ጽሁፍ ግን በግል አካውንት ላይ ስለተለጠፈ ቢሮአችንን አይመለከትም በማለት ምላሽ ሰጥተውናል ብሎ የመረጃ ማጣሪያው ዘግቧል። በሌላ በኩል ደግሞ የፕሬዝዳንት ጽህፈት ቤት ባልደረባ በመሆን ያገለገለችው ጋዜጠኛ መቅደስ ጥላሁን በዚህ ዙሪያ ከደቂቃዎች በፊት በማህበራዊ ሚዲያ ላይ ባጋራችው ጽሁፏ ኬንያ ናይሮቢ የአፍሪካ አየር ንብረት ጉባኤ ተሳትፎ መልስ መሐሙድን እወደዋለሁ፣ ዝምታ ነው መልሴን ደጋግሜ እየሰማሁት ነው የመጣሁት አሉኝ ብላ ትውስታዋን አጋርታለች። ይህ የፕሬዝዳንት ሳህለወርቅ ጽሁፍ አሁን ላይ በርካታ ግብረ መልሶችና አስተያየቶችን እያስተናገደ ይገኛል። አሁንም በአካውንቱ ላይ ይታያል።